ሩታ ከዚህ በላይ እኔ ከዛ ድረስ የመጣሁት እኮ ምንም መረጃ ስለሌለ እኮ
ነገር አላየሁም።
ሩታ ቆይ ፈረንጁን አታምኚውም እንዴ? እንዴ ፈረንጁ እኮ ለእኔና ላንቺ ብሎ ነው ከቡታጅራ የመጣው። የራሱ life የራሱን ህይወት ሁሉ ነገር ትቶ እኮ ነው። Even ስራ ራሱ ከሰራ እኮ ቆይቷል ሩታ። እንዴ ቢያንስ ይሄንን እንኳን መቀበል ያቅትሻል?
እሺ ምን ላድርግ አሁን እኔ?
በቃ እመኚን እና ተቀበይን። ከዛ ወደ ቤት ግቢ። መቅደስን ደግሞ ስልኳ በከፈተችልን ሰዓት እናገናኝሻለን። በቃ ይሄ ነው የምንልሽ ነገር።
በእንደዚህ አይነት ሁኔታ እኔ ወደ እንትን መመለስ አልችልም።
ስለዚህ የሚሻለው ምንድን ነው?
ጉድ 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 ጉድ! ማሽላ እያደረ ይስቃላሉ እንደኔ አይነቱ ማለት ነው። በነገራችን ላይ በጣም በሩታ በተሰጣት ገጸ ባህሪ እኔ ብቻ አይደለሁም፣ በጣም ብዙዎቻችን እየተናደድን ያለ ነው እውነት ለመናገር ማለት ነው። ያው ብዙዎች ምንድን ነው አንዳንድ ጊዜ ስትናገሩ እውነትን ወቀሳ፣ ጥላቻ አድርገው ስለሚያስቡት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሁሉ መልካም። እኔ ጋር ሁሉ ሰላም ሁሉ መልካም፣ እናንተም ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ እያደረኩ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ እንደተለመደው ዛሬ አብርሽና ሩታን እንዲሁም ፈረንጁን ነው ዛሬ ይዤላችሁ የመጣሁትኝ። ቪዲዮ እንግዲህ ከደቂቃዎች በፊት እነሱ ጋር ተለቋል፣ አይታችኋል ብዬ አስባለሁኝ። እንግዲህ ሩታ እምቢ እሪ አሻፈረኝ ወደ ቤት አልመለስም እያለች ትገኛለች። አሁንም እንግዲህ እምቧ ከርዩ እያለች እና ያዙ ይልቀቁኝ የምትለው ነገሯ ማለት ነው። በጣም የሚያስጠላ character ነው እውነት ለመናገር የተሰጣት በጣም ነው የሚደብረው። የምር ሴት ልጅ ናት እች ልጅ ማለት ነው። ሁለተኛ ደግሞ ነፍሰ ጡር ናት። ለምንድን ነው ተደጋጋሚ እንዴ? እኔ እንኳ አሁን ዛሬ አበቃ ብዬ ነው በቃ ሳይ የነበረው በደስታ ማለት ነው። ግን ሌላ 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 ታሪክ እንደገና ከዚህ በኋላ ወደ አንተ መመለስ አልፈልግም ብላላጥ እንግዲህ ልጁ ፈረንጁ እንዳለው ልጁ የነሱ እንዳልሆነ የሁለቱም ያው ከሰሞኑ ስንል ነበር። በነገራችን ላይ የሁለቱም ልጅ አይደለም፣ ያችኛዋም በገንዘብ ተገዝታ የእነሱን ሕይወት ለማበላሸት የመጣች ናት እያለ ብዙ ሰው መላምቱ ሲናገር ነበረ፣ እውነት ለመናገር ማለት ነው። አሁን ላይ ደግሞ እንግዲህ ፈረንጁ ነገሮችን አጣርቶ ወደ እነሱ ይዞ መጥቷል። እሷ ግን ያሳያችሁ ነገር ምንም አሳማኝ ነገር የለውም። አሁን ላይ በቂ ወደ ቤት የምመለስበት በቂ ምክንያት የለኝም የለውም ይሄ ስለዚህ እኔ ለመመለስ ፍላጎት የለኝም አለች። እሺ ምንድን ነው ፍላጎትሽ ታዲያ? ፍላጎትሽን በግልጽ ማስረዳት ትችያለሽ። ፍቺም ከሆነ የምትፈልጊው ፍቺ ጠይቂ በአግባቡ ማለት ነው። ምክንያቱም ለአንቺም ለጽንሱም ጥሩ አይደለም። በቃ እኔ ማወራው እንደ character ነው guys፣ እንደ ዋኖቹ አይደለም። ዋኖቹን እነሱና ፈጣሪ ናቸው የሚያውቁት። ብዙዎቻቸው የራሳችሁ መላምት እያስቀመጣችሁ ነው። ይሄ እንደ ፍቅር ተገዳ አሁን ላይ እየሰራች ያለችው real ህይወቷ life ዋ ነው። ግማሾቹ ደግሞ ተመካክረው የሚሰሩት ድራማ ነው። ለምን ይሄ ሁሉ character ድራማ ሆኖ ለምን እሷ ላይ ይሄ ሁሉ ጫና ይፈጠራል? ለምን ሰዎች እንዲጠሏት ያደርጋል አብርሽ? ብዙዎቻችሁ የየራሳችሁን መላምት እያስቀመጣችሁ ትገኛላችሁ። እውነት ለመናገር እኔም የሆነ መላምት አለኝ፣ ግን በአሁኑ ሰዓት እንዲህ ነው ብላችሁ ሊዋጥላችሁ ስለማይችል መላምቴን አርጌ ዋጥ አርጌ በውሃ አወራርዳታለሁኝ። ስታየው አያለው፣ ስታወሩ አወራለሁ፣ ስስቁ ስቃለሁ፣ ዘና ፈታ እያልኩኝ ከእናንተ ጋር እቀጥላለሁ እንጂ ፊን ፊን አልልም። በቃ ነገርና ምንድነው እያደር ይጠራል ይባላል እና ሲጠራ ሁላችሁም በሂደት ታዩታላችሁ እንጂ እኔ ምን አገባኝ፣ ምን ቤት ነኝ ቀድሜ ፊን ፊን የምለው። ብቻ በመቤቴ ጭንቄ የተያዘች ናት። እንግዲህ እመቤቴ ትፍታሽ። እኔ እውነት ለመናገር በጣም ነው አንዳንድ ጊዜ ወዳችሁም ሆነ ሳትወዱ የምትሰሯቸው ነገሮች ዋጋ ያስከፍሏችኋል። ገባችሁ? ሌላ ደግሞ ሩታ እኔ ከነሱ ውጪ ሰው የለኝም ወይ አልሽ? አዎ የለሽም። ለምን በይ ቤተሰቦችሽን ካጣሽ እንግዲህ ከአመት በላይ ሆኖሻል። እንዳጣሻቸው ቁጠሪ። ምክንያቱም አትሄጂም፣ አትጠይቂያቸውም። ለስሙ የሆነ አንድ ቪዲዮ ሰራችሁ እንደታረቃችሁ፣ ከዛ በኋላ ግን even የእህትሽን ቪዲዮ አንድ ቀን እንኳን share አድርገሽ አታውቂም። Case ይኖርሻል የሆነ ነገር ግን ደግሞ ለህዝብ ይፋ እስካላደረግሽ ድረስ ያን case ሽን ማንም ሊያግዝሽ የሚችል የለም። እውነትን ማውጣት ተገቢ ነው። ገባሽ? ለዛ ነው። ስለዚህ አሁን ሁሉም እያረረ ነው እያየሽ ያለው ምን እየተደረገ ነው፣ ምን እየተካሄደ ነው እያለ ማለት ነው። ሌላው ደግሞ እነዚህ ወንድም ተብሎ የመጡ ሰዎች ተቀጥረው እንደሆነ ግልጽ ነው። ለስራው ነው እናውቃለን። ግን እንደ character ኡ እነሱም ቤተሰብ ብለሽ ልቆጥሪያቸው አይገባም። እንደተሰጣቸው character ራሱ የወንድምነትን ቦታ አልተወጡም። የወንድምነትን ተግባር አልሰሩም። ገባሽ? ወንድም ሲሆን እህት ስትሆን ያንቺን ጉዳት አትፈልግም። ልክ እንደሚሉ እውነቱን አፍረጥርጣ አንቺ ነፃ የምትሆኝበትን መንገድ ነው የምትፈልገው።
ገባሽ? ሜሉ እስካሁን ድረስ ብዙ ነገር ታወጣልሽ ነበር እውነት ለመናገር ግን ከመጀመሪያው ጀምሮ ስላልተቀበልሻት ቀንድ ቀንዷን ስላልሻት አሁንም በቀደም መታ በመከራ ትንፍስ አለች የሆነች ነገር ወንድም እኛ ማናቃቸው ከየት መጡ አለች። የምር ሜሉ እናቴ ነጭ ነጯን ነው። በኋላ ላይ የሆነ ጊዜ እንትን ማለት ጀመረች። እሱም ደግሞ ያው ለማደግ ነው ትስራ፣ ችግር የለውም እንጂ በጣም ነጭ ነጭ የምትናገረው ሜሉ ናት ከአንቺ ይልቅ ማለት ነው። እና የ character ኣችሁን ነገር ቀስ እያለች ታዋጣለች ትመጣና ማለት ነው። ሲቀጥል ደግሞ ይሄን ነገር አብርሽም ሆን ሩታ ማቆም አለባችሁ። በቃ በቃ ብላችሁ ራሳችሁን ማሳመን አለባችሁ። እኔ በይበልጥ አብርሽ ላይ ነው ትኩረት ማድረግ የምፈልገው። ምክንያቱም አንዳንድ ጊዜ ስራ ራሱ ተብሎ ሲበዛ ሰዎች ሩታ አሁን already ሰዎቿን እያጣች ነው። ብታምኑም ባታምኑም ብዙ የተጋደሉላት፣ ብዙ የተሟሟቱላት፣ ከኛ ከፍቅር family ዎች በጣም ብዙ ደረጃ የደረሱባት ልጆች ራሱ እየተዋት ነው ያሉት ሩታን። ለምን? አሁን ላይ የተሰጣት ነገር ጥሩ ስላልሆነ ገባችሁ? ስለዚህ እንትን አትበሉ ማለት ነው። ሌላው ደግሞ ፍቅር ከአብርሽ ጋር ልትመጣ ነው እያላችሁ እያስወራችሁ ትገኛላችሁ። ተከበሩ፣ ስነ ስርዓት ያዙ። ብትመጣም ወንድሟ ነው አብርሽ። ይሄን ያክል የምታሽቃብ በቃ ብቻ አጠቃላይ የፍቅርን ስም ለማጥፋት በጣም ብዙ ርቀት ትሄዳላችሁ። ግን እሷ የሚጠብቃት እግዚአብሔር ነው፣ ሰው አይደለም። እዚህ ያደረሳት እግዚአብሔር ነው። እንደ ሰው ቢሆን ገና እንደመጣች ነበር የምትወድቀው። አሁንም እግዚአብሔር አላት እና በዚህ ሰዓት እሷ ድራማ የምትሰራበት ወቅት አይደለም። ድራማ የምትሰራበት እንትን የላትም ባጭሩ ማለት ነው። ገባችሁ? አንዳንድ ጊዜ ለምንናገራቸውና ለምናወራቸው ነገሮች ከጉንጫችን ማውጣት ሳይሆን አስበን መናገር እንዳለብን ነው። ሲቀጥል ደግሞ መታብራቸው ብትሰራም ለመስራት ለመለወጥ እንጂ ከዚህ በኋላ የሩታ ቤተሰቦች የሚሆኑ እኛ ፋንዲሻ family ዎች የሚሆኑ ግሬሶች በዚህ ጉዳይ ጸብ አይኖርም። አብረው ከመጡ አንድ ሰው ሁለት ሰው ጓ ሊል ይችላል፣ ፍንግጭ ጓግጭ ሊል ይችላል። አሁንም ዝም ስለማይሉ ማለት ነው። ከዛ ውጭ ግን አብዛኞቻችን ሁሉም ነገር ገብቶናል። እኔ ከድሮም ጸበኛ አይደለሁም፣ አይመቸኝም እንደዚህ አይነት ነገር። የራሴን ሀሳብ ነው አምጥቼ ዩቲዩብ ላይ የምሰራው። ሲቀጥል ደግሞ የሚጣሉት ራሱ አሁን ላይ ሁሉም ነገር እየተው ነው። ምክንያቱም ድራማ በሆነ ነገር ለምንድን ነው ከስደት እህቶቻችን ጋር የምንጣላው የሚል አይነት ስሜት አድሮባቸው peace ነን እኛ አሁን በቃ ሁሉም ሰው እየመጣ በጣም ነው እንትን የሚለው፣ ሁሉም ሰው እየመጣ ፈታ ነው ዘና ነው የሚለው። ስለዚህ አብረው ቢመጡ እንኳን እንደ ድሮ ትርምስና ጸብ ጭቅጭቅ አይኖርም። እነማሞ እነ ጁሎ አሁን ቢተራመሱ እኛ በደንብ ተባብረን ብዙ ሃኖቹ በስምምነት ልጆቹን እንዲያድጉ እናደርጋለን እንጂ ከዚህ በኋላ ጸብ ጭቅጭቅ ይኖራል ብዬ አላስብም። ቀንደኛ ቀንደኛ ተሳዳቢዎችም ልቦና ይስጣችሁ፣ ወደ ራሳችሁ ተመለሱ። ለነገሩ ራሳቸው እንወዳታለን ስትሏት የነበረውን ሩታን እንኳን ይኸው በዚህ በድራማ እያጠባቻት እየረገጣችኋት አይደለም። ስለዚህ በኋላም ብትመጣ ፍቅርም መመለሳችሁ አይቀርም ለእርግጫ። ግን ዞሮ ዞሮ ፍቅር በዚህ ሁኔታ ላይ አሁን አትመጣም። በራሷ ዓለም በራሷ ነገር ነው የምትመጣው ስነግራችሁ ማለት ነው። Like እና share subscribe አድርጎ ወዳችኋለሁ። መልካም ጊዜ። ኧረ ቀዝቅዟል የቻናሌ። ቻው ቻው። Copy link አድርጉ፣ share አድርጉት።